አፍሪካዊ የደግነት ምልክት ናቸው። የአፍሪካዋ ማዘር ትሬዛ ክብርት እመቤት አበበች ጎበና ለሰብአዊ ክብር የቆሙ የሕፃናት ሁሉ ደጀን፣ የታላላቅ ሴቶች ተምሳሌቷ ርኅርኅት እናት አበበች ጎበና በኦሮሚያ ብሔራዊ ክልላዊ መንግሥት በሰሜን ሸዋ ሰላሌ አውራጃ ሸበል በምትባል የገጠር መንደር ተወለዱ። 9 ዓመት ድረስ በአያታቸው ቤት አደጉ። በወቅቱም የወረርሽኝ በሽታ ተስፋፍቶ ነበር። የኢጣሊያን ወረራም በየቤቱ ተጽዕኖ ነበረው። አባታቸው ጎበናም በጦርነቱ አለፉ። አበበችም ከዚህ ሁሉ ችግር አመለጡ ሲባል ሌላ ጾታዊና ሞራላዊ ጣጣ መጣባቸው። ገና በ11 ዓመታቸው እንዲዳሩ በቤተሰባቸው ተገደዱ። የጋብቻውን ጥያቄ ሸሽተው ወደ አዲስ አበባ ኮበለሉ። ፈጣን አእምሮና ጥሩ ጉልበት ነበራቸው። በግለሰብ ቤት ተቀጥሮ ከመስራት ጀመሩ። በኋላም በአንድ ኩባንያ በጥራት ተቆጣጣሪነት ተቀጠሩ። በስራቸውም ታታሪ ስለነበሩ የምርት ክፍል ኃላፊነት ድረስ አገለገሉ። በተለይም በቤተ ክርስቲያን ውስጥ ያላቸው አገልግሎት ስመጥሩ እመቤት ያሰኛቸው ነበር። ዕዳዬ እያሉም ይጠሯቸዋል። በተለይም ያሳደጓቸው ልጆች የተትረፈረፈ የሀብት ጸጋ ባይኖራቸውም በ1972 ዓመተ ምህረት የሕፃናት ክብካቤን በሁለት ልጆች ወጠኑት። መንፈሳዊ ጉዞ ሲያደርጉ ወላጆቻቸውን በድርቅ ያጡ ሕፃናትን ይዘው የሕፃናት ክብካቤ ማድረግ የጀመሩት በድርቅ ያጡ ሕፃናትን ይዘው ነበር። የሕፃናቱን ክብካቤ ማድረግ የጀመሩት በአንድ ዓመት ውስጥም 21 ወላጅ አልባ ሕፃናትን ለማሳደግ ወደ ቤታቸው አስገቡ። በግላቸው ብቻ የነበረው እንቅስቃሴ ቀስ በቀስ እርዳታ ማግኘት ጀመሩ። በ1978 የወላጅ አልባ ሕፃናት ማሳደጊያቸውን በተቋም ደረጃ መሰረቱ። ሕፃናት ሲድሁ እግራቸው ሳይጠና በሽታና ረሃብ ዱላውን ያዘና ሲደበድባቸው ይዛ አስጣለቻቸው አበበች ጎበና። ለተከታታይ 41 ዓመታት ያህል በመቶ ሺዎች የሚቆጠሩ ሕፃናትን ተንከባክበው ለቁም ነገር አብቅተዋል። ከ1.5 ሚሊዮን በላይ ለሚሆኑ የህብረተሰብ ክፍሎች ድጋፍ አድርገዋል። በተለያዩ ዓለም አቀፍና አገር አቀፍ መድረኮች ላይ ታላላቅ እውቅናዎችን አግኝተዋል። ከጅማ ዩኒቨርሲቲም የክብር ዶክትሬት ማዕረግን አግኝተዋል። ንግግራቸው ሀተታ የለውም። ሁልጊዜም የሚሉት በግለሰብ ደረጃ ትንንሽ ሳንቲሞችን ከመወርወር ባለፈ በዳበረ አቅም በተደራጀ አንድነት ሕፃናትና ሴቶችን ልንደግፍ ይገባል ይላሉ። በልጅነታቸው በእንቢታ የወጡበትን ሁኔታ ያስታውሳሉና ስለ ሴቶች ወደፊትም ከለላ የሚሆኑ ተቋማትና ግለሰቦች በእጅጉ ያስፈልጋሉ የሚል ጥሪ ነበራቸው። ነገ በዓለም አቀፍ ደረጃ የሚከበረው የሴቶች ቀን የአፍሪካዋን ማዘር ትሬዛ፣ ደጓን እመቤት አበበች ጎበናና ሌሎች የምድራችን ጀግኖችን ያስባል። አበበች ጎበና ራትና መብራት፣ የሴቶች ተምሳሌት፣ የትውልዱ ኩራት በ85 ዓመታቸው በ2013 ዓመተ ምህረት አረፉ። ልጆቻቸውም ዕዳዬ ብለው ተላቀሱ። ዕዳ ቢገባቸው ስለ ደግነታቸውና ስለ ሰው ልጅ ሁሉ ያሳዩት ኢትዮጵያዊ ፍቅር በሰው ልብ ዘንድ አይጠፋም።